በሐረሪ ክልልና በድሬዳዋ ከተማ አስተዳደር የሀገራዊ ምክክሩ አጀንዳ የማሰባሰብ ሂደት እንደቀጠለ ነው። በ2017 ዓ.ም በኦሮሚያ ክልል ዘላቂ ሰላምን ለማስፈን የሕግ ማስከበር ስራ ተጠናክሮ እንደሚቀጥል የክልሉ መንግስት አስታወቀ። በፓሪስ ኦሎምፒክ የተመዘገበው ውጤት በዘርፉ ያለው አሰራር እንዲፈተሽ የሚጋብዝ ነው ሲሉ የሐዋሳ ከተማ ነዋሪዎች ተናገሩ። ኢትዮጵያ በአትሌቲክሱ ዘርፍ ወደ ነበረችበት ከፍታ እንድትመለስ መስራት ይገባል ያሉት ደግሞ የጋምቤላ ክልል ነዋሪዎች ናቸው። የእንስሳት መድን አገልግሎት አርብቶ አደሩንና ከፊል አርብቶ አደሩን ተጠቃሚ እያደረገ እንደሚገኝ የግብርና ሚኒስቴር አስታወቀ። ከውጪ የእስራኤልና ኢራንን ውጥረት ተከትሎ አሜሪካ ወደ መካከለኛው ምስራቅ የባህር ሰርጓጅ መርከቧን መላኳን አስታወቀች። የሚሉት ዋና ዋና ጉዳዮቻችን ናቸው። ኢቲቪ አራት ማዕዘንን እየመራው መታሰቢያ ደረጀ ቆይታ አደርጋለሁ። በተለያዩ አካባቢዎች ላይ ባልደረቦቻችን ይገኛሉ። ተጨማሪ ሀሳብ የሚያጋሩን እንግዳም እዚህ ስቱዲዮአችን ይገኛሉ። ከድሬዳዋ ከተማ አስተዳደር ተስፋዬ ጫኔ ወደ በኋላ ላይ ከሀገራዊ ምክክሩ ጋር ተያይዞ ያሉ መረጃዎችን የሚያጋራ ነው የሚሆነው። መለሰ አምዴም እንዲሁ አዲስ አበባ ነው የሚገኘው። ተጨማሪ መረጃዎችን በቀጥታ መስመራችን ላይ ተገኝቶ ወደ በኋላ ላይ መረጃዎችን ያጋራናል። ሰውነት አየለ የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ናቸው። እሳቸውም እንዲሁ ወደ በኋላ ላይ ተጨማሪ መረጃዎችን የሚያጋሩ ነው የሚሆነው። በአረንጓዴ አሻራ ልማት ንቅናቄ የፍራፍሬ ተክሎች የማልማት ስራ ከፍተኛ ለውጥና ውጤት እያስመዘገበ እንደሚገኝ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በዚህ ስኬታማ ስራ ላይ ተመርኩዘን የበለጠ ውጤት ለማግኘት አሰራራችንን ማጎልበት፣ ዘዴዎቻችንን በሚያዘምኑ ፈጠራዎች ላይ መሰማራት ይገባናል ሲሉ ገልጸዋል። ብሎም የአካባቢ ጥበቃና የግብርና ስራዎቻችንን ለማላቅ ማህበረሰባችንን ማሳተፍ መቀጠል ይኖርብናልም ብለዋል በመልእክታቸው። ሀገራዊ የምክክር ኮሚሽኑ የአጀንዳ ማሰባሰብ ስራውን በተለያዩ አካባቢዎች ላይ እያከናወነ ነው የሚገኘው። ከዚህ ጋር ወደ ተገናኙ ዘገባዎቻችን ነው የምንሻገረው። የሀገራዊ ምክክሩ እንደ ሀገር ባለው የሰላምና አለመረጋጋት ችግር ተጠቂ ለሚሆኑ ሴቶችና ወጣቶች መፍትሄ እንደሚሆን እምነት እንዳላቸው በድሬዳዋ ከተማ የአጀንዳ ማሰባሰብ ሂደት ተሳታፊዎች ገለጹ። በኢትዮጵያ በተለያዩ አጋጣሚዎች እየተከሰቱ ያሉ ጦርነትና አለመግባባቶች በርካቶችን ዋጋ እያስከፈሉ መሆኑን ተሳታፊዎቹ ተናግረዋል። በዚህም ያለመግባባት መንስኤ የሆኑ ጉዳዮችን በሀገራዊ ውይይቱ መፍታት ይገባል ብለዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋራን ባልደረባችን ተስፋዬ ጫኔ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንዴት ውለሃል? ድሬዳዋ ነው የምትገኘው። ሁለተኛ ቀኑን ይዟል የአጀንዳ ማሰባሰብ ሂደቱና ምን አይነት ገጽታ አለው? ተሳታፊዎችስ ምን አይነት ሀሳቦችን አነሱ?
ጥሩ አመሰግናለሁ መታሰቢያ። ቀደም ሲል እንዳልሽው እንግዲህ የሀገራዊ ምክክር ኮሚሽን በተለይ በሂደቱ የሄደባቸው ካሉ ሂደቶች መካከል አጀንዳ የማሰባሰብ ሂደቱ በጣም በትኩረት የሚሰራ ስራ እንደመሆኑ በተደጋጋሚ እየተነሳ ነው የሚገኘው። በዚህም እንግዲህ አሁን በምንገኝበት በድሬዳዋ ከተማ አስተዳደር በትላንትናው ዕለት ከ1000 በላይ ተሳታፊዎች እየተሳተፉበት የሚገኘው የአጀንዳ ማሰባሰብ ሂደቱ አሁንም በዛሬው ዕለትም ቀጥሏል። እንግዲህ በርካታ ተሳታፊዎች በቡድን በቡድን ሆነው ሀሳቦቻቸውን በተለይ ደግሞ የወከላቸው ማህበረሰብ እነዚህኞቹ ጉዳዮች ወደ ምክክሩ ቀርበው ውይይት ቢደረግባቸው የሚሉ ሀሳቦች ተነስተው ውይይት እየተደረገባቸው ነው የሚገኘው። ሀሳቦች እየተሰበሰቡ ነው የሚገኘው። ይህ እንግዲህ ትላንትናም ቀጥሎ ነበር፣ ከሰዓትም ከጠዋትም ዛሬም አሁን እስከምንገኝባት ሰዓት ድረስ ቀጥሏል። የቡድን ሆነው በቡድን በቡድን ነው ውይይት የሚያደርጉበት የአጀንዳ ማሰባሰብ ሂደቱ ከሰዓት በኋላም ይቀጥላል ተብሎ ነው የሚጠበቀው። እስከ ነገ ድረስ ደግሞ እንደዚሁ ይህ አጀንዳ የማሰባሰቡ ሂደት ተጠናክሮ እንደሚቀጥልና ከዛ በኋላ ደግሞ ሌሎች ባለድርሻ አካላትም በአጠቃላይ ሆነው በጋራ ሆነው እንደዚሁ በሚነሱ ጉዳዮች ላይ ሰፋ ያለ ውይይት እንደሚደረግ ነው እኛም መታዘብ የቻልነው፣ ተሳታፊዎቹም ሲነግሩን የነበረው። እንግዲህ አጠቃላይ ሂደቱ ምን ይመስላል የሚለውን እኛም ዞር ዞር ብለን ስንመለከትም ነበር። ጥያቄዎችንም አቅርበን እንደዚሁም ሀሳባቸውን ለመካፈል አንስተን ነበር። ቀደም ሲል ስታነሺው እንደነበረው በተለይ አሳታፊነቱ ላይ የሚነሱ ችግሮች እንዳልኖሩና በተለይ ሀሳብን በነጻነት የማቅረቡ ያልተገደበ ሀሳቦች ሁሉ እየተነሱና ለሀገር ይጠቅማሉ፣ አብዛኞቹ ችግሮቻችንን ይፈታሉ ተብለው የሚታሰቡ ሀሳቦች በሰፊው እየተንሸራሸሩ ስለመሆኑ ነው እነዚሁ ተሳታፊዎቹም ሲያነሱልን የነበረው። በተለይ ደግሞ የሚጠብቁትን ነገር እንደዚሁ ስናነሳ ነበር። ቀደም ሲል መግቢያ ላይ ስታነሹም እንደነበረው ከዚህ የሀገራዊ ምክክር ሂደት በርካታ ጉዳዮችን እንደሚጠብቁና በተለይ እንደ ሀገር ደግሞ ተጠቂ የሆኑ አሁን ሀገራችን ላይ የምናያቸው ያለመግባባቶች፣ ግጭቶች እንደ ሀገር በርካቶችን ዋጋ እያስከፈለ ነው። ሀገርንም እንደዚሁም ደግሞ በሕይወትም ደረጃ የብዙዎችን ሕይወት እየቀጠፉ ያሉ አለመግባባቶች፣ ጦርነቶች እየተካሄዱ እንደነበርና እነዚህ ሂደቶች ደግሞ እስካሁን ሂደት ስለመቀጠላቸው አንስተዋል። ይሄ የሆነ ቦታ ላይ መቆም አለበት። ሀገራችን በዚህ ሂደት በርካታ ጉዳቶች እየደረሰባት ነው የሚገኘው። ከነዚህ ተጠቂዎች መካከል ደግሞ በተለይ ሴቶችና ሕጻናት እንደዚሁም ደግሞ ወጣቶች ተገቢ በተለይ ደግሞ በቀዳሚነት እንደዚሁ ጥቃት የሚደርስባቸው የማህበረሰቡ አካሎች በመሆናቸው ምክንያት እዚህ ላይ ትኩረት ተደርጎ እንዲሰራ በዚህ በአጀንዳ ማሰባሰቡ ሂደት የራሳቸውን አበርክቶ ለማወጣት በሚል እንደዚሁ አጀንዳዎችን እየሰበሰቡ መሆኑና ንቁ ተሳታፊ የሆኑ ስለመሆናቸው አንስተዋል። በተለይ ጦርነት በሚመጣበት ሰዓት ሴቶች የበለጠ ተጠቂ እንደሚሆኑ፣ ኢኮኖሚ ላይ እንደዚሁ ሴቶች ተጎጂ እንደሚሆኑና እንደዚሁም ደግሞ በጦርነት ሰዓት እንደዚሁ ወጣቶች እንደሚሳተፉ፣ ይህ በወጣቶች ላይ የሚደርሰው ጉዳት ደግሞ በአንድም ሆነ በሌላ መልኩ ሴቶችን ተጽዕኖ እንደሚያሳርፍ አንስተዋል። ስለዚህ እነዚህ ጉዳዮች የሆነ ቦታ ላይ ሊቆሙ ይገባልና መፍትሄ ሊበጅላቸው ይገባል። ለዚህ ደግሞ ወርቃማው እድል በህይወት በረጅም ጊዜ አንድ ጊዜ የሚገኝ ወርቃማ እድል በመሆኑ ምክንያት በዚህ የሀገራዊ ምክክር ሂደት ተሳትፎ በማድረግ ወጣቶችም እንደዚሁም የራሳቸውን አበርክቶ በማድረግ አሁን ሀገር ካለችበት ያለመግባባት ችግሮችና ቀውሶች እንድትወጣ በማድረግ በኩል የራሳቸውን ሚና ለመጫወት ዝግጁ ስለመሆናቸው በዚህ በሁለት ቀናትም አጀንዳ የማሰባሰብ ሂደት ይህንን ለማንጸባረቅ ጥረት እያደረጉ ስለመሆናቸው ገልጸዋል። በቀጣይ ቀናትም በሚኖሩ አጀንዳ የማሰባሰብ ሂደቱ ላይ እንደዚሁ ንቁ ተሳትፎ ማድረግ እንዳለባቸው፣ በተለይ ወጣቶች ደግሞ የዚህ ሀገር አብዛኛው ቁጥር በሚባል ደረጃ ወጣቱ እንደሆነ ይታወቃልና ይችን ሀገር የሚረከበው ደግሞ ይሄ ወጣት እንደመሆኑ መጠን ዛሬ ላይ በሚሰሩ መሰረታዊ ስራዎች የዚህ ወጣቱ ኃላፊነት እንደመሆኑ ምክንያት ከዚህ በኋላ በሚኖረው ሂደትም ወጣቶች ሰፊ ተሳትፎ ለማድረግ ዝግጁ ስለመሆናቸውና አሁን ላይም እያቀረቧቸው ያሉ ሀሳቦች እንደ ሀገር በቀጣይ በተለይ ደግሞ ልንሰራት የምትፈለገውን ሀገር በመመስረት በኩል ኃላፊነታቸውን ለመወጣት ተሳትፎ እያደረጉ ስለመሆኑ አንስተዋል። ቀጣይ ቀናትም እንግዲህ እስከ ነገ ድረስ አጀንዳ የማሰባሰቡ በዚህ በቡድን ይቀጥላል። ከዛ በኋላ ሌሎች የማህበረሰብ ክፍሎችም እንደዚሁ ተጽዕኖ ፈጣሪ የሚባሉ ግለሰቦችም ተጠቃለው ውይይቱ ተጠናክሮ ይቀጥላል ማለት ነው። እንግዲህ በቀጣይ ምን አይነት ሀሳቦች ይኖራሉ የሚነሱ ሀሳቦችን ጨምረን በሌላ የዜና ወጃ ሰዓት ደግሞ ወደ ተመልካቾች እንደርሳለን። መታሰቢያ፣
እናመሰግናለን ተስፋዬ። በኢትዮጵያ ሳያግባቡ በቆዩ ጉዳዮች ላይ ሀገራዊ መግባባት እንዲፈጠር በሀገራዊ ስሜት እየተወያዩ መሆኑን የሀረሪ ክልል የአጀንዳ ማሰባሰብ የምክክር ተሳታፊዎች ገለጹ። አንድነትን የሚሸረሽሩና ጥፋትን ሲያስከትሉ የነበሩ ጉዳዮችን በምክክሩ እያቀረብን ነው ያሉት ተሳታፊዎቹ ከዚህ በኋላ የችግሮች መፍቻ መንገድ ውይይት ብቻ ሊሆን ይገባል ብለዋል። ይመራደም ከስፍራው ተከታዩን አድርሶናል።
ኢትዮጵያ እየመከረች ነው። ለዘመናት ያላግባቡ ጉዳዮችና ግጭቶች በሀገር ግንባታ ጉዞዋ ፈተና የሆኑባት ኢትዮጵያ አካታች ምክክርን ማድረግ ከችግሮቹ መውጫ መንገድን አድርጋ ይዛቸዋለች። የአጀንዳ ማሰባሰብ ወሳኝ ምዕራፍ ላይ የደረሰው የምክክር ሂደቱ በተለያዩ ክልሎች ቀጥሎ በሀረሪ ክልል ከተጀመረ ቀናትን አስቆጥሯል። 1000 የሚደርሱ የተለያዩ የማህበረሰብ ክፍል ተወካዮች፣ የፖለቲካ ፓርቲዎች፣ ከተጽዕኖ ፈጣሪና ታዋቂ ግለሰቦች በተወካዮቻቸው አማካኝነት የሚሳተፉበት ምክክሩ በዚህ አይነት መልኩ በቡድን በቡድን እየሆኑ እየተወያዩ ነው። እዚህ በቡድን በቡድን እየሆኑ ከሚወያዩት የተለያዩ ማህበረሰብ ክፍልን የወከሉ ተወካዮች ጋር ቆይታ እናደርጋለን። እንዴት ናችሁ? ሰላም ነው? ውይይት እንዴት ነው?
ጥሩ ነው።
ስም እንተዋወቅ።
ተሾመ ቱሉ እባላለሁ። ከሀረሪ ክልል ሸንኮር ወረዳ እድሮችን ወክዬ ነው የመጣሁት። የሀገርን ችግር ለመፍታት ሀገራዊ ምክክርን መሰረት በማድረግ ጥሩ ውይይት እየተደረገ ነው ያለው።
የማያግባቡ ነገሮች ምንድን ናቸው? ኢትዮጵያውያን የማያግባቡ ነገሮች፣ ችግር ፈጣሪ ጉዳዮች ምንድን ናቸው ብለን ከስር ከመሰረቱ አብጠርጥረን በመወያየት ላይ ነው ያለነው። አሁን እዚህ ከጀርባዬ እንደምታዩት በከፍተኛ ደረጃ ሶስቱንም ቀን በጥሩ ስሜት ነው ውይይቱ እየተካሄደው ያለው።
የተለያዩ የማህበረሰብ ክፍልን የወከሉ ተሳታፊዎችም በቡድን በቡድን በመሆን መወያየታቸውን ቀጥለዋል። በዚህም ለሀገር የሚጠቅሙ ሀሳቦችን በማንሳትም እንዲሁ ሀሳብ የመስጠትና የመቀበል የምክክሩ መርሆን እያከበሩም እንደሆነ ገልጸውልናል። አሁን ደግሞ ወደ ሌላ ተወያይ ቡድን እናቀናለን። እዚህ ጋር ተፈናቃዮችን በመወከል የቡድን ውይይት እያደረጉ ከሚገኙት ጋርም ቆይታ እናደርጋለን።
አሁን እንዳየነው ከሆነ ማለት ነው በጣም ትልቅ ለውጥ ነው ይሄ የተጀመረው እንቅስቃሴ ማለት ነው። ትልቅ መነሳሳትን ነው የሚፈጥረው ሀገራችን ላይ ማለት ነው። የሆነ ለውጥ እናይበታለን ብለን እንጠብቃለን።
ችግሮች፣ ወገንተኝነት መኖር።
እዚህ ጋር ደግሞ የሴቶች የማህበረሰብ ክፍል ተወካዮች በቡድን ሆነው እየተወያዩ ነው። ሴቶች እንደ ማንኛውም የማህበረሰብ ክፍል የራሳቸው የሆነ ለሀገር ግንባታና ለዘላቂ ሰላም የሚሆን ሀሳብና አጀንዳዎች ያሏቸው ናቸው። እስኪ ወደ ቡድን ውይይታቸው አቅንተን የሴቶቹን ሀሳብ ደግሞ የምንሰማ ይሆናል። ውይይቱ እንዴት ነው? ምን ይመስላል? ሀሳባችሁን በነጻነት ከማቅረብ ከመስማትም አንጻር እንዴት እየተወያያችሁ ነው?
በጣም ውይይቱ ሀሪፍ ነበረ። በነበረን ቀን በጣም የመግባባት ነገር አምጥተናል። ሀገራዊ ጉዳይ ነው። ሀገራዊ ምክክር አቀራርቦናል። እኛ ሴቶች ክፍተት የነበረብንን ወደ አንድ እንድንሰበሰብ አረገን። በነጻነት ያለውን የሴቶችንም የሀገራዊ ጉዳይንም ተነጋግረናል። አጀንዳ ይዘናል። ሀሳባችንን አቅርበናል። በጠረጴዛ ዙሪያ ከሆነ ሁሉም ነገር መፍትሄ ያገኛል።
በቡድን በቡድን እየሆኑ ከሚወያዩት የተለያዩ የማህበረሰብ ክፍል ተወካዮች ጋር የምናደርገውን ቆይታ አሁንም ቀጥለናል። አሁን ደግሞ ወደ አዳራሽ ውስጥ ገባ ብለን ከተለያዩ የማህበረሰብ ክፍል የተወከሉ ተወካዮች በቡድን ሆነው የሚወያዩትን እንዲሁ እናስቃኛቸዋለን። በአዳራሽ ውስጥ የንግዱ ማህበረሰብን የወከሉ እየተወያዩ እንደሆኑ አይተናል። ገብተን ደግሞ እነሱን ሀሳብ እንሰማለን።
በመጀመሪያ ደረጃ ሀገርን ለማሳደግ ምክክርና አንድ ላይ ተቀናጅቶ መስራት ወሳኝነትና መሰረታዊ የሆኑ ነገሮች ናቸው። ሀገራችንን ይጠቅማል ብለን ባመንበት ልክ ሁላችንም እንደ ነጋዴ ማህበረሰብ የበኩላችንን በፍትሃዊና በተሰማን ያለውን ችግሮች የነበሩ ሊቀረፉ የሚገቡ ችግሮችን ሙሉ በሙሉ መፍትሄ ወደ መፈለግ ወደ ትልቁ ጎዳና መግባታችን በሙሉ ስሜትና ደስ በሚል ሁኔታዎች እያካሄድን ያለበት ሁኔታ ነው ያለው። በዚህ አጋጣሚ ራሱ ይህን እድል ላላገኙ ማህበረሰቦቻችን ሙሉ በሙሉ እነሱን በመወከል እዚህ ያለውን ችግሮች ይፋና መፍትሄ በሚያገኝበት ልክ እየተወያየንበት ያለበት ሁኔታ ነው ያለው ማለት ነው።
የሰላም የፍቅርና የአብሮነት ከተማ በሆነችው ሀረር እየተካሄደ የሚገኘው የአጀንዳ ማሰባሰብ የምክክር መድረክ ከክልሉ ባሻገር ለሀገር የሚጠቅሙ ሀሳቦችና አጀንዳዎች እየተነሱበት ነው። ለኢትዮጵያ ቴሌቪዥን ይመራደም ሀረር።
ወደ ሌሎች ዜናዎች እናልፋለን። በ2017 ዓ.ም በኦሮሚያ ክልል ዘላቂ ሰላምን ለማስፈን የሕግ ማስከበር ስራ ተጠናክሮ እንደሚቀጥል የክልሉ መንግስት አስታወቀ። በክልሉ የጦር መሳሪያ ታጥቀው ለሚንቀሳቀሱ አካላት በሰላም ወደ ሕዝብ እንዲቀላቀሉ መንግስት ጥሪ አቅርቧል። በተጨማሪ ከ206 ቢሊዮን ብር በላይ በ2017 ለማሰባሰብ የታቀደ ሲሆን በማህበራዊና ኢኮኖሚያዊ ዘርፎች ችግር ፈቺ የልማት ስራዎች ይከናወናሉ ተብሏል። በ2017 በክልሉ ተግባራዊ የሚደረጉ እቅዶችን አስመልክቶም የኦሮሚያ ኮሚኒኬሽን ቢሮ መግለጫ ሰጥቷል። መግለጫውን የተከታተለው ባልደረባችን መለሰ አምዴ ለተጨማሪ መረጃዎች በቀጥታ መስመራችን ላይ ተገኝቷል። መለሰ፣ እንዴት ውለሃል? መግለጫውን ስትከታተል ነበረ። በክልሉ በ2017 ዓ.ም የተያዙ ዋና ዋና እቅዶች ምንድን ናቸው ተባለ?
አመሰግናለሁ መታሰቢያ። እንግዲህ በዛሬው ዕለት የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ በ2017 በክልሉ መንግስት የሚያከናውናቸው ዋና ዋና አበይት ጉዳዮች ላይ መግለጫ ሰጥቷል። በተለይም በክልሉ ያለውን የሰላም ሁኔታ ወደ ተሻለ ደረጃ ለማምጣትና ሁሉም ትግል በሰላማዊ መንገድ እንዲሆን አስፈላጊውን ድጋፍና እንዲሁም ደግሞ ጫካ ገብቶ ትግል የሚያደርጉ ባለድርሻ አካላት ወይም ደግሞ ሰዎችን ወደ ሰላማዊ ድርድር ለማምጣትና መንግስት ያለሰለሰ ጥረት በዚህ ዘርፍ ለማድረግ እቅድ ይዟል። ከዚህ ቀደም በተደጋጋሚ የትጥቅ ትግል በመተው ወደ ሰላም ወደ ህብረተሰቡ እንዲቀላቀሉ በጫካ መሳሪያ ታጥቆ ታገሉ አካላት እንዲመጡ የጀመረውን ጥሪ አሁንም አጠናክሮ እንደሚቀጥል ነው በ2017 እቅድ የያዘው ማለት ነው። በሌላ በኩል ደግሞ መንግስት የክልሉን የሕግ የበላይነትን ለማስከበር አስፈላጊውን እርምጃ በመውሰድ ወደ ሰላም ጥሪ ያልመጡ አካላትን ላይ አስፈላጊውን እርምጃ ለመውሰድ እቅድ መያዙና በዚህ ዘርፍ ከፌዴራልና ከሚፈለገው ባለድርሻ አካላት ጋር በጸጥታ ዘርፉ ለመስራት እቅድ መያዙን ነው ያስታወቀው። በሌላ በኩል በማህበራዊና ኢኮኖሚያዊ ዘርፉ የህብረተሰቡን የልማት ጥያቄ ይመልሳሉ ያላቸውን በርካታ የልማት እቅዶችን ይፋ አድርጓል። በተለይም በግብርናና ገጠር ልማት ዘርፍ የውሃ ተደራሽነቱን ለማሳደግ እንዲሁም ደግሞ የመኸርና የበጋ እርሻዎችን በስፋት ለማስፋፋት እቅድ ተይዟል። በተለይም ከ9,000 በላይ የውሃ ፕሮጀክቶችን ለመገንባት ከ11 ቢሊዮን ብር በላይ በጀት መመደቡን ነው በ2017 በመግለጫ የተመላከተው። በሌላ በኩል ደግሞ በአሁኑ ወቅት በ2016/17 የመኸር ወቅት ከ10.9 ሚሊዮን ሄክታር መሬት በላይ በተለያዩ ሰብሎች ተሸፍኖ ነው የሚገኘው። ይህንን በተሻለ መልኩ ለማሰባሰብም ከ1100 በላይ ትራክተሮችና ከ50 በላይ ኮምባይነሮች ወደ ስራ ለማስገባት እቅድ ተይዟል። በሌላ በኩል ደግሞ በ2017 ማለት ነው ከ4 ሚሊዮን ሄክታር መሬት በላይ በመስኖ በጋ ስንዴ ለማልማት የታቀደ ሲሆን ከዚህም ከ163 ሚሊዮን ኩንታል በላይ ምርት ለማሰባሰብ ነው የታቀደው ማለት ነው። በሌላ በኩል በማህበራዊ ዘርፉ በከተሞች ከ3.4 ሚሊዮን በላይ ለሚሆኑ ዜጎች የስራ እድል ለመፍጠርና ከ200 ቢሊዮን በላይ ካፒታል ላስመዘገቡ ከ300 በላይ ከ330 ሺህ በላይ የሚሆኑ ኢንቨስትመንቶች ወደ ስራ ይገባሉ ተብሏል በዚህ አመት ማለት ነው በ2017። በሌላ በኩል ደግሞ በትምህርት ዘርፉ በ2017 ከ10.1 ሚሊዮን በላይ ለሚሆኑ ተማሪዎች የምገባ አገልግሎት ለማቅረብ እቅድ የተያዘ ሲሆን ከ5000 በላይ ቅድመ መደበኛ ትምህርት ቤት ወይንም ደግሞ ብዑረ ብሩ ትምህርት ቤቶችን ለመገንባትና በገጠር አካባቢዎች ደግሞ ከ8000 በላይ ለሚሆኑ መምህራን ቤት ለመገንባት እቅድ ተይዟል በ2017። በሌላ በኩል ደግሞ በክልሉ በመደበኛና በማዘጋጃ ቤት የሚሆን ከ206 ቢሊዮን ብር በላይ ገቢ ለማሰባሰብ ነው እቅድ የተያዘው። በሌላ በኩል ደግሞ የኢኮኖሚ ማሻሻያውን ተከትሎ በክልሉ ምርት የሚደብቁና ያለ አግባብ ዋጋ የሚጨምሩ ነጋዴዎችና ባለድርሻ አካላት ላይ እርምጃ እየተወሰደ ነው የሚገኘው። ይህንን አጠናክሮ ለማስቀጠል እቅድ ተይዟል። በአጠቃላይ በክልሉ በርካታ የልማት እቅዶች ተቀርፈው በ2017 ወደ ስራ ለመግባት ዝግጅት መደረጉን ነው መግለጫው ያመላከተው።
አመሰግናለሁ መለሰ። መልካም ቀን። ኢቲቪ አራት ማዕዘንን እየተከታተላችሁ ትገኛላችሁ። ካፍታ በኋላ ስንመለስ ደግሞ ከመመሪያ ውጪ በ17.4 ሚሊዮን ብር የመኪና ሸራ ግዢ ስለፈጸመ ተቋም አንድ መረጃ እናጋራችኋለን።
ቴክኖሎጂ በየቀኑ የገንዘብ ዝውውርን እያራቀቀው ነው። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዲስ ነገር ይዞ መጥቷል። አንዴ ብቻ የሲቢኢ ብር ሂሳቦን ከዋናው ሂሳቦ ጋር ካስተሳሰሩ ሲቢኢ ብር ሂሳቦ ላይ በቂ ገንዘብ ባይኖርም ሲቢኢ ብር ፕላስ መተግበሪያው ላይ ሆነው ከባንክ ሂሳቦ ላይ በቀጥታ ለሌላ ሰው መላክ ይችላሉ። የነዳጅ ክፍያ ከባንክ ሂሳቦ ላይ ለመክፈል ከሲቢኢ ብር ፕላስ መተግበሪያው መውጣት አይጠበቅቦትም። የተለያዩ ግብይቶችን ለመፈጸም ሲቢኢ ብር ፕላስ የበለጠ ምቹ ሆኖ መጥቷል። ወርሃዊ የአገልግሎት ክፍያዎችንም እንዲሁ በሲቢኢ ብር ፕላስ ከባንክ ሂሳቦ በቀጥታ በ mobile banking ወይም ወደ ቀረቦት ቅርንጫፍ በመሄድ የሲቢኢ ብር ሂሳቦን ከባንክ ሂሳቦ ጋር ማስተሳሰር ይችላሉ። ሲቢኢ ብር ፕላስን ተጠቅመው የባንክ ሂሳቦን እንደ ልብ ያንቀሳቅሱ። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
እንቀጥላለን ተመልካቾቻችን። ኢትዮጵያ በአትሌቲክሱ ዘርፍ ወደ ነበረችበት ከፍታ እንድትመለስ ለማስቻል ዘርፉን በብቃት መምራት የሚያስችል አደረጃጀት መፍጠር እንደሚገባ የጋምቤላ ክልል ነዋሪዎች ተናገሩ። የአትሌቶች መፍለቂያ የሆነችው ኢትዮጵያ በ33ኛው የፓሪስ ኦሎምፒክ ያስመዘገበችው ውጤት እንዳስቆጫቸውም ኢቲቪ ያነጋገራቸው የክልሉ ነዋሪዎች ገልጸዋል። የነዋሪዎቹን አስተያየት ሚፍታህ አብዱል ቃድር አሰባስቧል። ተከታትለን እንመለስ።
በጣም አሳዛኝ ነው። እያየው ነበረ ሌሊት ሁሉ፣ አንዳንድ ጊዜ በሌሊት የሚካሄደው የኦሎምፒክ ጨዋታ እያየ የተከታተልኩኝ በጣም ማዝነበት ሁኔታ አለ። ውጤት አለመምጣቱ መጀመሪያው የፌዴሬሽን በምርጫው ሁኔታ ላይ ብዙ ጉዳዮች ነበሩ እየሰማን ነው የነበረውና እንደዚህ ባልተስማሙበት ሁኔታ ላይ ውጤት ይጠበቃል ማለት እኔም ዘበት ነው የሚሆነው።
ኦሎምፒክ ሲባል ሁላችንም እናውቀዋለን። በተለይ ኢትዮጵያን በአትሌቲክስ ዘርፍ በጣም በብዙ እንጠብቃታለን፣ ሀገራችንን እንጠብቃለን። ምክንያቱም መድረኩን እናውቀዋለን። ከዚህ በፊትም በእድሜም እኔም ከነበርኩበት ከዛ በፊትም የነገስንበት ነው። እንደ እውነቱ በሩጫው ኢትዮጵያ ተብሎ የነገስንበት ነው። በዓለም መድረክ ላይ ባንዲራችን ከፍ ያለበት ነው። ዘንድሮ ግን ባየነው ውጤት እንደ እውነቱም እንደ አንድ ወጣትም እንደ አንድ ዜጋም በእውነቱ በጣም ቁጭት ውስጥ የሚከት ነው። እስካሁን እንደዚህ አይነት ያሽቆለቆለ ውጤት አይቼም ሰምቼም አላቅም።
ጥሩ ወርቅ ነበረው፣ ጥሩ ሽልማት ነበረው ለሀገራችን የሚጠራው ያገኘን ነበረው። ነገር ግን በዚህ ዓመት ውድድር ላይ ውጤታችን በጣም ወርዷል። ስለዚህ የወረደበት ምክንያት የአመራር ችግር ሊኖር ይችላል። የተወዳዳሪዎች ዝግጅት አይደለም። እነሱ ዝግጁ ነበር። ጥሩ ወርቅ ባናገኝ ለቀጣይነት ለአመራር እነኚህ ሰዎች ዝግጁ መሆን አለበት ከመሄዱ በፊት ማለት ነው።
በጣም የሚችሉ ወይም ደግሞ አቅም ያላቸው ሰዎች የማይገቡበትና ሌሎቹ ደግሞ ልክ በድካም፣ በእድሜ መግፋትና በተለያዩ ችግሮች፣ በዘመድ አዝማድ ሌሎች ሌሎች ነገሮች ተደማምረው ፊት የማያደርጉ ሰዎች የገቡበት ሁኔታ እንዳለን በጥቂቱ መመልከት እንችላለን። በዋነኝነት ግን የመጣው ውጤት በአትሌቶች የግል ጥረት እንጂ በፌዴሬሽኑና ደግሞ የኦሎምፒክ ኮሚቴው ጥረት ነው ብዬ አላስብም። ስለዚህ በዋነኝነት መፈተሽ ካለበት የኦሎምፒክ ኮሚቴ ሙሉ በሙሉ ሪፎርም ያስፈልገዋል።
በተመሳሳይ በፓሪስ ኦሎምፒክ የተመዘገበው ውጤት በዘርፉ ያለው አሰራር እንዲፈተሽ የሚጋብዝ ነው ሲሉ የሐዋሳ ከተማ ነዋሪዎች ተናግረዋል። ኢቲቪ ያነጋገራቸው ነዋሪዎቹ በተከታታይ ኦሎምፒክ ላይ የታየው የውጤት ቀውስ አንገት ያስደፋን ነው ብለዋል። አስተያየታቸውን ያሰባሰበው ሚካኤል ገዙ ነው፣ እንደሚከተለው ይቀርባል።
ውጤቱ እንደተጠበቀ አይደለም። እኔ ከቅንጅቱ ጀምሮ የቀረ ነገር ይመስለኛል። ምክንያቱም ከዚህ በፊት የምናያቸው ነገሮች ብዙ ድሎችና ብዙ ውጤቶች እንጠብቅ ነበረ። በጠበቅነው ልክ አይደለም። በአሰልጣኝ ሆነ በምን ሆነ ይቅር ምልመላ በተደረገበት ቀን ጀምሮ እኔ gap ኦች ያሉና መስተካከል ያለበት ነገር ይመስለኛል።
የፓሪስ ኦሎምፒክ በእርግጥ እኛ ኢትዮጵያን የለመድነው ብዙ ጊዜ ያው በተለይ የተወሰኑ ሜትሮች አሉ፣ 5,000፣ 10,000 ብዙ ጊዜ ወርቅ ነው የምንጠብቀው። ዘንድሮ ኢትዮጵያን ጠበቅነው ግራ አይደለም። በጣም የወረደ፣ በጣም እኛን ያሳፈረን የዘንድሮ ውድድር በቃ ማለት ኢትዮጵያን ወክሎ ማለት አይቻልም እና በጣም ከባድ ነው።
የኔ ወገን የኔ ዘመድ ሳይባል ውጤት ማምጣት የሚችለው ማን ነው? እሱ ማን ነው? ደህና መሮጥ፣ ደህና physical fitness ላይ ያለው ማን ነው በሚል ስራ detail ተሰርቶ ነው ወደዛ መካሄድ የነበረውና already ያው የመጣው ውጤት አመርቂ አይደለም።
ደስ የሚል ውጤት አይደለም፣ አሳዝኖናል። አንገት የሚያስደፋ ውጤት ነው የመጣውና ለወደፊት ጥሩ ውጤት እንዲመጣ ጠንክረን መስራት አለብን ባይ ነኝ።
አዲስ ለውጥ ማስካሄድ ያለበት ይመስለኛል። ምክንያቱም ይሄ ነገር ተደጋገመ። ኢትዮጵያን ምናምነው እንደውም ከትልቅ አሁን እኔ በእግር ኳሱ ብዙ እንትን የለንም፣ ግን ትልቁ የኛ ውጤት አትሌት ነው። የኛ ውጤት የነበረው እዚህ በኦሎምፒክ ኮሞን እንትን አትሌት ነው ትልቁ ነገር ውጤት የነበረው። ስለዚህ ይሄ ነገር ፌዴሬሽኑ በደንብ እንትን ብሎ ተጣርቶ በደንብ ራሱን መርምሮ ራሱን አጣርቶ ለሚቀጥለው አዲስ ምልመላ አዲስ እንትን አካሂዶ ያው ጥሩ ውጤት እንዲያመጣ ማድረግ አለበት ብዬ ገምታለሁ።
እንደኔ እንደገና discuss ተደርጎ የሚሰራበት እንዴት ወደ ኋላ የሄድንበት ወደፊት እንዴት እናመጣለን የሚለው ነገር ስልጠና ያስፈልጓል፣ ምክር ያስፈልጓል። አቅም ያላቸው ልጆች select ተደርጎ ቅድመ ዝግጅት ያስፈልጋል።
ኢቲቪ አራት ማዕዘን እንደቀጠለ ነው ተመልካቾቻችን። በአዲስ አበባ ከተማ ያለውን የንግድ እንቅስቃሴ ሰላማዊ ለማድረግ የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። ይህንን በተመለከተ እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን ሰውነት አየለ የአዲስ አበባ ከተማ ንግድ ቢሮ የኮሚኒኬሽን ዳይሬክተር ናቸው። እንኳን ደህና መጡ። እናመሰግናለን ስለመጡልን። ቆይታችንን ከእርሶ ጋር እንቀጥላለን። ከዛ አስቀድመን ግን ተመልካቾቻችን የሰዓቱን አበይት ጉዳዮች እናስታውሳችሁ። በሀረሪ ክልልና በድሬዳዋ ከተማ አስተዳደር የሀገራዊ ምክክሩ አጀንዳ ማሰባሰብ ሂደት እንደቀጠለ ነው። በ2017 በኦሮሚያ ክልል ዘላቂ ሰላምን ለማስፈን የሕግ ማስከበር ስራ ተጠናክሮ እንደሚቀጥል የክልሉ መንግስት አስታወቀ። በፓሪስ ኦሎምፒክ የተመዘገበው ውጤት በዘርፉ ያለው አሰራር እንዲፈተሽ የሚጋብዝ ነው ሲሉ የሐዋሳ ከተማ ነዋሪዎች ተናገሩ። ኢትዮጵያ በአትሌቲክሱ ዘርፍ ወደ ነበረችበት ከፍታ እንድትመለስ መስራት ይገባል ያሉት ደግሞ የጋምቤላ ክልል ነዋሪዎች ናቸው። የእንስሳት መድን አገልግሎት አርብቶ አደሩንና ከፊል አርብቶ አደሩን ተጠቃሚ እያደረገ እንደሚገኝ የግብርና ሚኒስቴር አስታወቀ። ከውጪ የእስራኤልና የኢራንን ውጥረት ተከትሎ አሜሪካ ወደ መካከለኛው ምስራቅ የባህር ሰርጓጅ መርከቧን መላኳን አስታወቀች።
በገበያ ውስጥ ያለውን ምክንያታዊ ያልሆነ የዋጋ ጭማሪና ሰው ሰራሽ እጥረት ለመከላከል መንግስት የተለያዩ ሕጋዊ እርምጃዎችን እየወሰደ ይገኛል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ያልተገባ የዋጋ ጭማሪ ያደረጉ ነጋዴዎች ለመቆጣጠር ግብረ ኃይል ተቋቁሞም እየተሰራ መሆኑን የአዲስ አበባ ከተማ ንግድ ቢሮ ገልጿል። ከዚህ በተጨማሪ የምርት እጥረት እንዳይኖር በበቂ መጠን ወደ ገበያ እንዲገባ እየተደረገ መሆኑንም ቢሮ አስታውቋል። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ እንዲሰጡን ወዳዘጋጀናቸው እንግዳ ነው የምንሻገረው። የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ አብረውን ነው የሚገኙት። እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁ።
መልካም። የንግድ እንቅስቃሴው ሰላማዊ እንዲሆን በአዲስ አበባ ከተማ የተለያዩ እንቅስቃሴዎች እየተደረጉ እንደነበረ ለማወቅ ችለናል እና ከዚህ አንጻር የተሰሩ ስራዎች ምንድን ናቸው? በተለይ የዋጋ ንረትን ለመከላከል እየተደረገ ያለው እንቅስቃሴ ምን ይመስላል?
እሺ፣ አመሰግናለሁኝ። እንደሚታወቀው በአገር አቀፍ ደረጃ የማክሮ ኢኮኖሚ ማሻሻያው ይፋ ከተደረገ በኋላ በከተማችን ውስጥ በአጠቃላይ በንግድና ግብይት ስርዓት ውስጥ የነበረውን አለመረጋጋት ለመቅረፍ የተለያዩ ስራዎች ሲሰራ ቆይተዋል። ከዚህ አኳያ እንደ ቢሮ የሰራናቸው ስራዎች በዋነኛነት በአራት ዋና ዋና ጉዳዮች በመክፈል ማየት ይቻላል። አንደኛው ከግንዛቤ ማስጨበጫ ስራዎች አኳያ ነው። እንደሚታወቀው በተለይ በክብርት ከንቲባችን እንዲሁም ደግሞ የገንዘብ ሚኒስትሩን በተገኙበት ከተማ አቀፍ የሆነ የነጋዴዎች እና የተለያዩ ባለድርሻ አካላት የተገኙበት ውይይት የተካሄደበት ሁኔታ አለ። ከዛ ባለፈ በክፍለ ከተማ፣ በወረዳ ደረጃ የንግዱን ማህበረሰብ እና ሌሎች stake ያላቸው ባለድርሻ አካላትን በማግኘት ግንዛቤ ለመፍጠር ጥረት የተደረገበት ሁኔታ አለ። ከዚህ አኳያ በተለይ የማክሮ ኢኮኖሚ ማሻሻያ ፕሮግራሙ ይፋ በተደረገበት ጊዜ የነበረውን ብዥታ፣ በማሻሻያው ላይ የነበረውን የግልጸኝነት ችግሮችን ለመቅረፍና በአብዛኛው መግባባት ላይ የተደረሰበት ሁኔታ ለመፍጠር ጥረት ተደርጓል። ስለዚህ አንዱና ዋናው ስራችን ከዚህ ከግንዛቤ ማስጨበጫ ስራዎች ጋር በተያያዘ ነው። በዚህም እንደ አጠቃላይ ከ175 ሺህ በላይ የንግዱ ማህበረሰብን በማግኘት ለማወያየት የቻልንበት፣ መግባባት ለመፍጠር የቻልንበት እና ማሻሻያውን ተከትሎ ከአብሮ ከዛ ጋር የተያያዙ ስራ በአዎንታዊ መንገድ መስራት የሚችልበትን እድል ለመፍጠር የተቻለበት ሁኔታ አለ። ከዛ ባለፈ የቁጥጥር ስራ ነው ሁለተኛ ስራችን ማለት ነው። እንደሚታወቀው ማሻሻያው የማክሮ ኢኮኖሚ ማሻሻያው ይፋ ከተደረገ በኋላ በአንዳንድ ነጋዴዎች ላይ ያልተገባ ድርጊቶች ወይም ደግሞ ህገወጥ የንግድ እንቅስቃሴዎች የተስተዋለበት ሁኔታ ነበር። በዋነኛነት አግባብነት የሌለው፣ ወቅቱን ያልጠበቀ የዋጋ ጭማሪዎች የታየበት፣ ምርት ማሸሽ፣ መከዘን፣ መደበቅ፣ ሱቅ ዘግቶ መጥፋት እና የመሳሰሉ ህገወጥ የንግድ እንቅስቃሴዎች ውስጥ የገቡ ነጋዴዎች ነበሩ። ከዛ በተጨማሪ እንደሚታወቀው የሸማቾች መብት ጥበቃ አዋጅ 813 2016 ላይ ሸማቹ ለሚገዛው ምርት በቂ የሆነ መረጃ ማግኘት አለበት ብሎ ያስቀምጣል። ከዚህ አኳያ የዋጋ ዝርዝር የመለጠፍም ኃላፊነትን ግዴታ ይጥላል በነጋዴዎች ላይ። ከዚህ አኳያ ዋጋ ያለመለጠፍ ችግሮች ነበሩ። ስለዚህ ይህንን ችግር እነዚህን ችግሮች መሰረት በማድረግ ክትትልና ቁጥጥር የተደረገበት ሁኔታ አለ። በህገወጥ ንግድ እንቅስቃሴ ውስጥ ገብተው የተገኙ ነጋዴዎች ላይ እርምጃ ተወስደዋል። ከዚህ አኳያ እንደ አዲስ አበባ በተለይ ወደ 769 በሚደርሱ የንግድ ድርጅቶች ላይ የተለያዩ እርምጃዎች የተወሰደበት ሁኔታ አለ። ከነዚህ ውስጥ ወደ 343 የሚደርሱት በምግብና በምግብ ነክ በሆኑ ጉዳዮች ላይ የተሰማሩ ነጋዴዎች ላይ የተወሰደ እርምጃ ነው ማለት ነው። ስለዚህ ሁለተኛውና ዋናው የነበረው ተግባር ከንግድ ቁጥጥር ስርዓታችን ሕግና ስርዓትን ከማስከበር አኳያ የተከናወነ ነው ማለት ነው።
አቅርቦት ላይስ ያለው ነገር ምን ይመስላል?
ሶስተኛውና በዋነኛነት ትኩረት ሰጠን የሰራ ነው አቅርቦት ነው። ምንም ያህል ቁጥጥር ቢደረግ፣ ምንም ያህል ግንዛቤ ቢፈጠር አቅርቦቱ በበቂ ደረጃ መምጣት ካልቻለም ችግር ነው ማለት ነው። ስለዚህ ከዚህ አኳያ ከሚመለከታቸው አካላት ጋር በመቀናጀት በከተማችን ውስጥ ምንም አይነት የምርት አቅርቦት ችግር እንዳይኖር በስፋት የተሰራበት ሁኔታ አለ። ለምሳሌ ከዘይት ጋር በተያያዘ ከፌዴራል ንግድ ቀጠናዊ ትስስር ሚኒስቴር ጋር፣ ከጉምሩክ ጋር እንዲሁም ደግሞ ከኦሮሚያ ክልል ጋር በመቀናጀት ሰፊ የሆነ ምርት በገበያ ውስጥ ማግኘት የሚቻልበት ሁኔታ ለመፍጠር ጥረት የተደረገበት ሁኔታ አለ። ከሰብልና ከሌሎች የአትክልትና ፍራፍሬ ምርቶች ጋር በተያያዘ በተመሳሳይ ሁኔታ እንደሚታወቀው በከተማችን ውስጥ ከ6.3 ቢሊዮን ብር በላይ ወጪ በማድረግ የተገነቡ የገበያ ማዕከላት አሉ። የግብርና ምርት እነዚህ የገበያ ማዕከላት የግብርና ምርቶች የሚያቀርቡ ናቸው። የለሚ ኩራ የግብርና ምርቶች የገበያ ማዕከል፣ የኮልፌ የግብርና ምርቶች የገበያ ማዕከል እንዲሁም ደግሞ የአቃቂ ቃሊቲ የግብርና ምርቶች የገበያ ማዕከልና የንፋስ ስልክ ላፍቶ የአትክልትና ፍራፍሬ የገበያ ማዕከል። በእነዚህ የገበያ ማዕከላት የሰብል ምርቶች፣ ሰብል ሲባል ጤፍና ሌሎች ከሰብል ጋር የተያያዙ የአዝርዕት ምርቶችን እንዲሁም ደግሞ አትክልትና ፍራፍሬ ምርቶችን በበቂ ደረጃ ከሚመለከታቸው አካላት ጋር ተቀናጅተን በተለይም ደግሞ ከክልሎች ጋር ካሉ አርሶ አደሮች ጋር፣ ዩኒየኖች ጋር በመቀናጀት ምርቱ በቀጥታ ከማሳቸው ወደ እነዚህ የገበያ ማዕከላት እየገባ ለሸማቹ መቅረብ የሚችልበትን እድል ለመፍጠር ጥረት ተደርጓል ማለት ነው። ስለዚህ
ትኩረት በተጨባጭ ውጤት እንዲመጣ በተለይ ደግሞ ማህበረሰቡ ጋር በሚባለው ልክ እንዲገባ ለማድረግ እንቅስቃሴዎች አሉ ማለት እንችላለን።
አዎ፣ አሁን ላይ ያለውን አጠቃላይ የንግድና የግብይት ስራ ሁኔታን ስናየው እነዚህ ከተሰሩ ስራዎች አኳያ የመጡ ውጤቶች ናቸው። መጀመሪያ አካባቢ ላይ በተለይ ማሻሻያው ይፋ በተደረገበት ሳምንት የነበረው ብዥታ ቀላል አልነበረም። ብዙ ሰዎች በተለይ ንግዱ ላይ የነበረው ነገር ትንሽ እንትን ነበረ። ነገር ግን እሱ ተስተካክሎ አሁን ገበያው እየተረጋጋ ወደ ነበረበት ሁኔታ እየተመለሰ ያለበት ሁኔታ አለ። ስለዚህ በአቅርቦት ረገድ የተሰራው ስራ እንዲሁም ደግሞ በንግድ ቁጥጥሩና በግንዛቤ ማስጨበጥ የተሰሩ ስራዎች ውጤታማ ናቸው የሚል እይታ ነው እኛ።
ስለዚህ በዘላቂነት ያሉ ችግሮችን ለመቆጣጠር ምን አይነት እንቅስቃሴዎች እየተደረጉ ነው? ማህበረሰቡስ ምንድን ነው ማድረግ ያለበት የሚለውን እናንሳ።
በዘላቂነት ችግሩን ለመቅረፍ በዋነኛነት የአቅርቦት ሁኔታ ማሻሻል ነው። ከዚህ አኳያ ቀደም ብዬ በገለጽኳቸው የገበያ ማዕከላት ሰፊ የምርት አቅርቦት እንዲኖር ከአርሶ አደሮች፣ ከአምራቾች ጋራ፣ ከጅምላና ከችርቻሮ ነጋዴዎች ጋራ በጋራ በመሆን እየተሰራ ያለበት ሁኔታ አለ። ሁለተኛ የቁጥጥር ስራው ነው እየተጠናከረ የሚሄደው። የቁጥጥር ስራው የሚወሰደው እርምጃ እንደተጠበቀ ሆኖ ነገር ግን እየተወሰደ ያለው እርምጃ የበለጠ ተጠናክሮ ነው የሚቀጥለው። እስካሁን ድረስ የማሸግ ስራ ነው እየሰራን ያለ ነው። በቀጣይ ግን ከዛም በላይ ሊወሰድ የሚችልበት ሁኔታ አለ ማለት ነው። እሱ ነው። ከዛ በተጨማሪ ህብረተሰቡ ደግሞ 85 88 ነጻ የስልክ መስመር ዘርግተናል። በዛ ነጻ የስልክ መስመር በመጠቀም መረጃዎችን እንዲያደርስ እድሎች ተፈጥሯል። እሱም መረጃ መነሻ በማድረግ እየወረድን እየተከታተልን ችግሮችን እየቀረፍን ያለንበት ሁኔታ አለ። እሱ ይጠናከራል ማለት ነው።
መልካም። የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ ስለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ። Thank you።
እንቀጥላለን ተመልካቾቻችን። የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራውን ውጤታማ ለማድረግ የገቢ አሰባሰብና የበጀት አጠቃቀም ላይ በትኩረት ሊሰራ እንደሚገባ ተገለጸ። ማሻሻያውን ተከትሎ የሚታየውን የዋጋ ጭማሪ ለመከላከልም ማህበረሰቡ ከመንግስት ጋር ሊሰራ እንደሚገባ ተጠቁሟል። አስረሳ ወጌሼ በሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ ከሆኑት ዶክተር ውዳሴ ደረጀ ጋር በጉዳዩ ላይ ቆይታ አድርጓል። እንከታተል።
ዶክተር ውዳሴ ደረጀ በሐዋሳ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪ፣ በቅድሚያ ከኢቲቪ ጋር ቆይታ ለማድረግ ስለፈቀዱ በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም። ዘንድሮ እንግዲህ በሕዝብ ተወካዮች ምክር ቤት የጸደቀው ጥቅል ሀገራዊ በጀት ከሌሎቹ ጊዜያት ከፍ ያለ ነው። ከዛ ባለፈም ደግሞ መንግስት የማክሮ ኢኮኖሚ ማሻሻያ ትግበራን ይፋ አድርጓልና ይህንን ውጤታማ አድርጎ ለመምራት አጠቃላይ ሀገራዊ የገቢ አሰባሰብ ልምዳችን እንዴት ነው እስኪ ሊመራ የሚገባው ይላሉ?
በአሁኑ ጊዜ የምንሰበስባቸው የበጀት amount ዝቅተኛ የሚባሉ ናቸው እና መጨመር እንዳለበት ያው መንግስት አምኖ ነው። ለዛ ነው ከፍ ያለ በጀት እቅድ ያስቀመጠው ለ2017 ማለት ነው። እና ያንን ለመሰብሰብ ታክስን መደበቅ፣ ቀንሶ ማሳወቅ እንደዚህ አይነት ችግሮች አሉ። እኔ አንዳንድ እንደዚህ አይነት ጥናቶችን ስናደርግ አሁን ለምሳሌ ሸማቾችን ስናይ ያለ ደረሰኝ ሰው ታክስ ሲሸጡላቸው ጸጥ ብሎ የመቀበል ነገር አለ። ቴክኖሎጂ አጠቃቀም አንጻር ሊሆን ይችላል። Even የተሟላ ቢሮ ከማግኘት አንጻር ራሱ ክፍተት አለው። አንዳንዴ እንደውም tax authority ከባለሙያው ይልቅ የነጋዴዎቹ የተሻለ ሕጉን የማወቅ ነገር አላቸው። I think ማለት በጣም እኛ potential ያላቸው area ዎች አሉ። ክፍተት ያለው አሰባሰቡ ላይ በጣም ክፍተት እንዳለው አይተናል። ለዛ ይህንን አሰባሰቡን improve ማድረግ የምንችለው ማስተካከል የምንችለው ደግሞ አሁን ባልኳቸው ነው።
መንግስት ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ ተከትሎ ከተለያዩ ዓለም አቀፍ ተቋማት በብድርና በድጋፍ የተለያዩ ድጋፎች፣ የተለያዩ ገንዘቦች መገኘት ችለዋልና ሀገራዊ የበጀት አጠቃቀም ልምዳችን እንዴት ነው እስኪ ሊመራ የሚገባው?
እንደሚታወቀው ብር በጣም devalue አድርጓል። ለዛ import ኣችን በጣም ውድ ሆኗል። So እንደኔ በጣም focus መደረግ ያለበት ነገር or በጀታችን መመደብ ያለብን ብዬ ማስበው ኢንቨስትመንት ላይ ነው። ምን አይነት ኢንቨስትመንት ስንል import substitution የሆኑ ኢንቨስትመንቶች ላይ ማዋል አለብን። መንግስትም innovative አንዱ የማክሮ ኢኮኖሚው ማሻሻያ ላይ የተቀመጠ ነገር ነው እና innovative በሆነ ሁኔታ import የምናደርጋቸው Product ኦች ውስጥ ለማምረት መቻል ለዛ invest በጀታችንን ለዛ መጠቀም አለብን። በተጨማሪ ደግሞ በጀትን effectively ለመጠቀም ከተፈለገ መልካም አስተዳደር ያስፈልገናል በጣም ማለት ነው።
መንግስት ይፋ ያደረገውን የማክሮ ኢኮኖሚ ማሻሻያ ትግበራ ተከትሎ በንግዱ ማህበረሰብ በኩል በተለይ በአንዳንድ ህገወጥ ነጋዴዎች በኩል አላግባብ የሆነ የዋጋ ጭማሪ እንደዚሁም ደግሞ ምርትን የመደበቅ አዝማሚያዎችም ተስተውሏልና ይህን ተከትሎ ደግሞ መንግስት ህግ የማስከበር እርምጃን እየወሰደ ነውና ይሄ ህግ የማስከበር እርምጃ እንዴት ነው ሊመራ የሚችል?
እኔ እየተደረገ ያለው እርምጃ ጥሩ ነው ብዬ አስባለሁ። ማህበረሰቡን በጣም protect ያደርገዋል። አንድም ተስፋ የሚሰጠን እንደ ማህበረሰብ እሱ ነው። ምክንያቱም ከዚህ በፊት ያለው ልምድ ምንድን ነው? የሆነ አይነት ለውጥ ይመጣል፣ ነጋዴው ይደብቃል፣ ህብረተሰቡ ይጎዳል። በዛን ጊዜ መንግስት ምንም ሳያደርግ ሲቀር ያው ክፍተት በጣም ይፈጠራል። አሁን ላይ እየተደረገ ያለው ነገር ግን ጥሩ ነው። ህብረተሰቡ ማድረግ ያለበት ምንድን ነው? መጠቆም አለበት ብዬ አስባለሁ። ከዚህ አሁን ከ law enforcement ኡ ጋር አብሮ መስራት አለበት። የማክሮ ማሻሻያው መንግስት apply ያደርገዋል። ህብረተሰቡ ካልተቀበለውና አብሮ ካልሰራ ግን የሚፈለገውን ውጤት አያመጣም ወይ ለማምጣት ረጅም ጊዜ ሊፈጅበት ይችላል እና ግን አብረን ብንሰራ የተሻለ በአጠር ባለ ጊዜ ውስጥ የተሻለ ለውጥ ያመጣል ብዬ አስባለሁ።
ከኢቲቪ ጋር ቆይታ ስላደረጉ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የእንስሳት መድን አገልግሎት አርብቶ አደሩንና ከፊል አርብቶ አደሩን ተጠቃሚ እያደረገ እንደሚገኝ ግብርና ሚኒስቴር አስታወቀ። በቀጣይም ይህንን ለማስፋት እየተሰራ ነው ተብሏል። አባዲ ወይናይ።
በኢትዮጵያ አርብቶ አደርና ከፊል አርብቶ አደር በሚገኙባቸው ክልሎች የእንስሳት ኢንሹራንስ ሽያጭ ተግባራዊ እየተደረገ ይገኛል። በግብርና ሚኒስቴር ስር የሚገኘው የአርብቶ አደር የአደጋ ስጋት ቅነሳና አካታች የኢኮኖሚ እሴት ማሻሻያ ፕሮጀክትም በእንስሳት መድን ላይ ስራዎችን እየሰራ ነው። በዚህ ፕሮጀክት አማካኝነትም ከ140 ሺህ በላይ አርብቶ አደሮችና ከፊል አርብቶ አደሮች የእንስሳት መድን መመዝገባቸው ተገልጿል። በእንስሳት መድን አማካኝነት አርብቶ አደሩ ማህበረሰብ ተጠቃሚ እየሆነ እንደሚገኝ ነው የግብርና ሚኒስትር ዴኤታው ዶክተር ፍቅሩ ረጋሳ የገለጹት።
እንስሳቱ ሙሉ በሙሉ ነው የሚያጣው ድርቅና ችግር ሲነሳ። ማንም ይሄንን ነው ይሄ አልቆባል ይሄን ያክሉ እንትን በል ብሎ የሚሰጠው ነገር የለም። በእርዳታ በኩል ዝም ብሎ የሚመጡ ነገሮች ናቸው። አሁን ግን አስቀድሞ ይመዘገብና ያው በእንስሳቱ ቁጥር ኢንሹራንሱን ይገዛና ችግር ሲከሰት አንደኛ አስቀድሞ እንስሳቱ እንዲወጡ ያደርጋል፣ አያልቁበትም ማለት ነው። In case ም ደግሞ severe ሆኖ ወደ እንስሳት ሞትም ሲሄድ ለነዛ መቋቋሚያ የሚሆን በኢንሹራንስ በኩል ይከፈለዋል ማለት ነው እና በጣም ጥቅም ያለው የተሻለ ሁኔታ የሚያመጣ condition ነው ማለት ነው።
በተለያዩ ክልሎች ተግባራዊ እየተደረገ የሚገኘው የእንስሳት መድን ውጤት እያመጣ እንደሚገኝም የተገለጸው።
እኛ አሁን 2016 ብዙ ድርቅ አላየንም። ነገር ግን ሳር የሳሳበት ውሃ የቀነሰበት ቦታ እዛ አካባቢ የሚኖር አርብቶ አደር 26 ሚሊዮን ብር ከዛ መሀል ተጠቃሚ ሆነዋል ማለት ነው። እንዲሁም ደግሞ እንደዚህ ሰው እየለመደ እየተጠቀመ የሚሄድበት ሁኔታ አለ። የተጀመረ ፕሮግራም ጥሩ ነው። እሱን እያሰፋን እንሄዳለን።
500 በላይ አርብቶና ከፊል አርብቶ አደሮች ግንዛቤ ፈጥረን የኢንሹራንሱ ተጠቃሚ ማድረግ ችለናል። እነዚህ አርብቶና ከፊል አርብቶ አደሮች ደግሞ ቢያንስ ከ1 ሚሊዮን ከ5 ሚሊዮን ብር በላይ ለእንስሳዎቻቸው ኢንሹራንስ ቆጥበዋል ማለት ነው።
በፕሮጀክቱ ከተያዘው በጀት ውስጥ 45 ሚሊዮን ዶላር ለእንስሳት መድን መመደቡን የግብርና ሚኒስትር ዴኤታው ገልጸዋል።
እየተሰራ ያለው በአምስቱ ክልሎች ማለት ነው። ደቡብ ምዕራብ ኢትዮጵያ፣ ደቡብ ኦሮሚያ፣ ሶማሌና አፋር ክልሎች ናቸው። ወደ 115 ሚሊዮን ነው በዚህ ፕሮጀክት የተያዘው። ከዛ በአጠቃላይ ንግዱንም ማሻሻል፣ ይሄ ቅድም ያልኩት ብድር ለእንስሳት ነጋዴዎች መስጠት፣ 45 ሚሊዮኑ ደግሞ ለእንስሳት ኢንሹራንስ የሚሰጥ ነው።
የአርብቶ አደር የአደጋ ስጋት ቅነሳና አካታች የኢኮኖሚ እሴት ማሻሻያ ፕሮጀክት ብሔራዊ አስተባባሪ ጀማል አልዬ በበኩላቸው ከመስከረም ጀምሮ አዲስ የእንስሳት ኢንሹራንስ ሽያጭ ይካሄዳል ብለዋል።
ጥር የካቲት ላይ የሚሸጥ አንድ window አለ። ሌላኛው ደግሞ August September ነው የምንለው። አሁን ነሐሴና መስከረም ውስጥ የምለው ነሐሴ ዝግጅት ጊዜ ነው። መስከረም ሽያጭ ይጀምራል። ለምሳሌ አሁኑ መስከረም 1 ሽያጭ ይጀምራል። በኢትዮጵያ ሁሉም ቦታዎች አንድ ቀን ይጀምራል ማለት ነው። ሁሉም ቦታዎች ለዛ ነው የሁላችንም መረባረብ በዛን ቀን የሚያስፈልገው። ሁሉም ቦታዎች ላይ ይጀምራል። መረባረባችን የዛን ቀን እንዲገዙ አይደለም።
የዛን ቀን እንዲገዙ አይደል። የኢንሹራንሱን ጥቅም እንዲያውቁ። ኢንሹራንስ ማለት risk ን ወደ ሌላ አካል ማሸጋገር ማለት ነው።
የግብርና ሚኒስቴር በፕሮጀክቱ በእንስሳት ኢንሹራንስ ዙሪያ የአሰልጣኞች ስልጠና በአዳማ ከተማ እያካሄደ ይገኛል።
የኮሪደር ልማት ከተሞችን ጽዱና ምቹ ከማድረግ ባለፈ ለቱሪስት ፍሰት ምቹ እድል እየፈጠረ ነው ሲሉ የወላይታ ሶዶና የአርባ ምንጭ ከተማ ነዋሪዎች ገለጹ። የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ነው ይህንን ዘገባ ያደረሰን። ሞላ አለማየሁ ያቀርበዋል።
በከተሞች ሁለንተናዊ የመንገድ ዘመናዊነት እንዲያሟሉና የከተማን ደረጃ ከፍ እንዲያደርጉ በርካታ ስራዎች በመከናወን ላይ ይገኛሉ። በወላይታ ሶዶና አርባ ምንጭ ከተማ እየተከናወኑ ያሉ የኮሪደር ልማት ስራዎችም ለዘመናት ስንመኝ የነበረውን በአይናችን እንድናይ እያስቻለ ነው ይላሉ ነዋሪዎቹ። በእነዚህ ከተሞች የተከናወኑ ያሉ የኮሪደር ልማት ስራዎች ከተሞችን ከማስዋብ ባለፈ ለኑሮ ምቹ እንዲሆኑ አስችሏል ይላሉ የወላይታ ሶዶና አርባ ምንጭ ከተማ ነዋሪዎች። ፕሮጀክቱ የቆሻሻ አወጋገድ ስርዓት እንዲስተካከልም ትልቅ አስተዋጽኦ ማበርከቱን ነዋሪዎቹ ገልጸዋል።
ትላንትና ቆሻሻ የነበረ ቦታ ዛሬ አምሮ የአእምሮ ማሳረፊያ ሆኗል። እረፍት፣ የኛ አእምሮ እረፍት ይፈልጋል። ጥሩ ጥሩ ነገሮችን ማየትን ይፈልጋል እና አሁን እኔ ቢሮ ነበርኩ፣ ቢሮ እየሰራው ነው። በቃ የሆነ ስራ ሲያስጨናንቀኝ እዚህ መጥቼ ለምን አየር ተቀብዬ አልሄድም፣ አእምሮዬን አሳርፈ ለምን አልሄድም ብዬ ነው መጣሁትና አእምሮ ማሳረፊያ ነው።
ከዚህ ቀደም ቆሻሻዎችን በየዲቹ ነበር የምናገኛቸው። አሁን ይህ ኮሪደር መጥቶ ልማቱም ጽዳቱም የምናየው ነው። እንግዲህ ቤት ሁሉ መግባት እስኪደብረን ድረስ ነው ቁጭ ብለን እዚህ የምናመሸው።
ከዚህ በፊት በየድንጋዩ በየጥላው ስር ፈልገን ነበር የምንቀመጠው ሰርቪስ እንጠብቅ። አሁን ላይ ግን እነዚህ ወንበሮች ተዘጋጅተው በእነዚህ ወንበሮች ተቀምጠን ከተማው በተለይ ይሄ ኮልኮሌ ጠቅላላ ፈርሶ ይህን የመሰለም ከተማ ነው እያልን ነው ያለ ነው።
ትላንት ቆሻሻ ዛሬ ተለውጦ ለካ እንዲህ ማማር ይቻላል የሚለውን ነገር ሰው የተማረበት ነውና ይህን አሁን የምታዩት ሰው ሁሉ ደስ ብሎት ነው የሚዝናናው።
ከተሞችን ለነዋሪዎች ምቹ ለማድረግ የተጀመሩ ስራዎች ተጠናክረው እንደሚቀጥሉ የሚናገሩት ደግሞ የወላይታ ሶዶና የአርባ ምንጭ ከተማ ከንቲባዎች ናቸው።
እንደኛ ከተማ ደግሞ ከየት ተነስቶ ወዴት የሚሄድ፣ የት ላይ የሚያበቃ፣ ምን ምን በውስጡ ያካተተ ኮሪደር ልማት መስራት አለብን የሚለው ነገር ጥናት አድርገነዋል። ያ ጥናት ያደረግነው ነገር በከተማ ደረጃ ለመገምገም ሞክረናል። በከተማችን ደረጃ መሰራት ያለባቸው የኮሪደር ልማት ስራዎችን ለይተናል። በዚያው መሰረት ከሰራናቸው ስራዎች አንዱና የመጀመሪያው ይሄኛው አሁን ያለንበት የኮሪደር ልማት part ነው።
ከተማው ለሕዝቡ በጣም ምቹ እንዲሆን፣ ውብ እንዲሆን፣ ማራኪ እንዲሆን፣ ከፍተኛ የቱሪስት ፍሰት እንዲመጣ፣ ኢንቨስትመንት አቅም እንዲጨምር መንግስት ማመቻቸት ነውና እያመቻቸን እንገኛለን።
በከተሞች አሁን ላይ የተሻለ ልማት ለማምጣት እንዲቻል የኮሪደር ልማት አካል የሆነውን ፕላን የማስጠበቅ ስራ ትኩረት ሰጥቶት እየተሰራ መሆኑን ከንቲባዎች መናገራቸውን የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ቢሮ ዘግቧል።
የአፍሪካ አመራር ልህቀት አካዳሚ ብቁ አመራር ማፍራት የሚያስችል የአመራር ልማት ስትራቴጂ ቀርጾ እየሰራ መሆኑን ገለጸ። አካዳሚው አፍሪካዊ የአመራር መዋቅር ተግባራዊ በማድረግ አፍሪካዊ ተቋም ለመሆን እየሰራ እንደሆነም ነው የአካዳሚው ፕሬዝዳንት ዛዴግ አብርሃ የገለጹት። መሐመድ አልቃድር ከአካዳሚው ፕሬዝዳንት ጋር ቆይታ አድርጓል። እንከታተል።
የአፍሪካን አመራር ለማላቅ የሀገሪቱንም የአመራር ክህሎት ከፍ ለማድረግ ምን አይነት የአመራር ልማት ስራዎችን እያከናወናችሁ ነው?
አፍሪካ አመራር ልህቀት አካዳሚ ያለበትን ሁኔታ አጥንቶ የዛሬ 8 ወር 9 ወር ገደማ አካባቢ የ reform scaling up እና transformation program ወይ ደግሞ ወደ አማርኛ ሲመለስ የለውጥ የማስፋትና የትራንስፎርሜሽን ፕሮግራም የሚባል ነድፏል። ይሄ ፕሮግራም በ3 ዓመት የሚፈጸም ነው። በስሩ 13 ፕሮጀክቶች አሉት። እነዚህ 13 ፕሮጀክቶች ሲጠናቀቁ አፍሌክስ ኢትዮጵያ ውስጥ ቁጥር አንድ የአመራር ልማት ስራ የሚሰራ ተቋም ይሆናል። አፍሪካ ውስጥም ይሆናል በድምሩ ሁለቱም ማለት ነው። በ physical infrastructure ኡ ባለው መሰረተ ልማትም ለዛ የሚበቃ ይሆናል። በሰው ኃይሉ በሚሰራው ስራም እንደዚሁ።
ሀገር ውስጥ እንግዲህ የአመራር ክህሎት ላይ ክፍተቶች እንዳሉ ይስተዋላል። በጥቂት የስልጠና ጥገናዎች አመራሮች ያሉባቸውን ክፍተቶች እንዲሞሉ ለማድረግ ይሞከራል። ይሄ ምን ያክል አጋዥ ነው? የአፍሪካ የልህቀት አካዳሚስ የሀገር ውስጥ የአመራር አቅምን ከፍ ከማድረግ አንጻር ምን ስራዎችን እያከናወነ?
ከዚህ ቀደም አመራር ለማልማት የምንሞክረው በስልጠና ብቻ ነው። የተለያዩ ጥናቶች እንደሚያመለክቱት ከስልጠና አመራር ለማልማት ሊያገለግሉ ከሚችሉ ቴክኒኮች መካከል አንዱ ብቻ ነው። ቢያንስ ቢያንስ 10 ተጨማሪ ቴክኒኮች አሉ አመራር ለማልማት የሚያገለግሉ።
ስልጠና ከነዚህ መካከል አንዱ ነው ብቻ ሳይሆን ለአመራር ልማት የሚያደርገው አስተዋጽኦ 5% ነው። ስልጠናውንም 10ሩን መንገዶች አቀናጅተህ ከተጠቀምክ ብቻ ነው የአመራር ችግራችን የሚቀረፈው ብለን ስለምና እሱን ተግባራዊ ለማድረግ እየሰራን ነው።
ስያሜውንም እንደምንረዳው አፍሪካ የሚል አስቀድሞ መጠሪያ ስያሜ ያለው እውን የአፍሪካ አፍሪካዊ ተቋም ነው ማለት እንችላለን። ለአፍሪካስ ምን እያደረገ ነው?
አፍሌክስ ለአፍሪካ ስራ አለው ቢልም ለአፍሪካ ላይ focus ያደረገ ዘርፍ አልነበረንም። በምክትል ፕሬዚደንት የሚመራ ለአፍሪካ የሚሰራ ዘርፍ already መንግስት ፈቅዶልን እንትን ብለናል። እዚህ ላይ የሚሰራው ምክትል ፕሬዚደንቱም ከሌላ አፍሪካ ሀገር፣ ከኢትዮጵያ እንዳይሆን፣ ለሌላ ሀገር ለአፍሪካ ሰራለሁ እያልክ ሁሉም ያንተ ባለሙያ አመራሩም ኢትዮጵያዊ ከሆነ ትንሽ እንትን ይሆናል። ትርጉም ስላለ ነው ሰዎች ለአንተ ሰራለሁ ስትል የታለ የኔ ሰው ይላሉ። እና በምክትል ፕሬዚደንት ደረጃ ከሌላ አፍሪካ ሀገር እንዲመጣ እየሰራን ነው። ለአፍሪካዊ ተቋም ስንል ስሙ ነው። ከዛ በኋላ በተግባር ለማድረግ እንቅስቃሴ እያደረግን ነው ብያለሁ። ለምሳሌ ዘንድሮ ከአንድ ሀገር ብቻ 250 አሰልጣኞችን አሰልጥነናል። ትልልቅ ሚኒስትሮች ምናምን ያሉበት ከሱዳን ከስታንፎርድ ዩኒቨርሲቲ ጋር በመተባበር፣ ስታንፎርድ በዓለም ሁለተኛ ትልቅ ዩኒቨርሲቲ ነው። ከእሱ ጋር ሆነን ለሰሜን ሱዳን እንትኖች private sector development program የሚባል የ21 ቀን ፕሮግራም ሰጥተናል። አሁን ደግሞ ከ250 በላይ ሰልጣኞች ከተለያዩ ከ10 ምናምን የአፍሪካ ሀገሮች የተውጣጡ ስልጠና ለመስጠት ዝግጅት እየጨረስን ነው።
አካዳሚው እንግዲህ በተለያዩ ተቋማት የስምምነቶችን ሲያደርግ እንመለከታለን። እነዚህ ስምምነቶች ተግባራዊ ሲደረጋል ወይ? ይህ ስምምነት
Normally ይሄ መግባቢያ ስምምነት የሚባለው ስትጀምር ነው። እኛ ግን 6 ወር 7 ወር ሰርተን ጨርሰን curriculum design አድርገን የአመራር ሽልማት ስነ ስርዓት፣ የላቀ አፈጻጸም የአመራር ሽልማት ስርዓት regulation አውጥተን ተስማምተን የሚገነቡት መሰረተ ልማቶች ቦታውን ለይተን ዲዛይን አውጥተን ምናምን ተስማምተን fund mobilization ጀምረን ነው እየተፈራረምን ያለ ነው። So ተግባራዊ memorandum of understanding ብሎ መጥራት ይሄን ይከብዳል። Memorandum of action ነው መባል ያለበት። እነዚህ ስምምነቶች አንደኛ ብዙ ጊዜ ወስደዋል። 8 ወር 7 ወር ነው። ባለሙያዎች የአመራር ኮሚቴ አለ፣ ከዛ የባለሙያዎች ኮሚቴ አለ። እነዚህ እየገቡ እየተወያዩ ስልጠና እየሰጠ ነው። ብዙ ደረጃ ሰው ዝም ብሎ ለሚዲያ ፍጆታ ሲባል ሳይሆን መጀመሪያ ጨርሰን ነው እየተፈራረምን ያለ ነው። እንዲያውም መባል የነበረበት በትክክለኛ ስሙ ስላልተለመደ ነው እንጂ memorandum of የመግባቢያ ሰነድ ሳይሆን የትግበራ ሰነድ ነው። Memorandum of action ነው መባል ያለበት።
የአፍሪካ አመራር ልህቀት አካዳሚ ፕሬዚዳንት አቶ ዛዲግ አብርሃ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
በጣም እጅግ አድርጌ አመሰግናለሁ።
Thank you። አመሰግናለሁ።
ቲቪ አራት ማዕዘን እንደቀጠለ ነው። ካፍታ በኋላ እንመለስበታለን ወዳልነው ጉዳይ ነው የምንሻገረው። እለት ደራሽ የእርዳታ ትራንስፖርት ድርጅት ከመመሪያ ውጪ በ17.4 ሚሊዮን ብር የመኪና ሸራ ግዢ መፈጸሙን የጸረ ሙስና ጥናት አመለከተ። በተጨማሪም በ327 ሺህ ብር የመሰብሰቢያ ድንኳን ያለ ጨረታ መግዛቱን አይናችን ከሰነድ ማረጋገጥ ችሏል። ቴድሮስ ታዬ።
ዕለት ደራሽ የእርዳታ ትራንስፖርት ድርጅት በመንግስት ልማት ድርጅትነት ተቋቁሞ በዋናነት በአደጋ ስራ አመራር ኮሚሽን ወደ አገሪቱ የተለያዩ አካባቢዎች የሚላኩ የእርዳታ እቃዎችን የትራንስፖርት አገልግሎት የሚሰጥ ድርጅት ነው። ድርጅቱ በ2015 ዓ.ም ለገዛቸው 100 ለሚሆኑ አዲስ የጭነት ተሽከርካሪዎች መሸፈኛ የሚውል የፕላስቲክ ሸራ ኦኤምአር ከተባለ ተቋም መግዛቱን ሰነዶች ያሳያሉ። ሆኖም ግዢው በመንግስት የግዢ አዋጅ 649/2001 አንቀጽ 51 መሰረት በቀጥታ ግዢ ለመፈጸም ያስችላሉ ያላቸው መስፈርቶች ሳያሟላ ግዢ ማከናወኑን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን በጥናት ደርሶበታል።
ያለምንም ግልጽ ጨረታ ለግለሰብ፣ ግለሰብ ነው እንግዲህ፣ የግለሰብ አቅራቢ መጥቶ ተደራድሮ እዛው ተወስኖ ግዢ መካሄዱ መቀጠል ስለሌለበት እንዲቋረጥ በ management በኮሚሽኑ management ወሰንን።
እነኚህ መኪኖች ገብቶ ሸራ ለብሰው ወዲያውኑ ወደ ስራ ለማሰማራት ካለው ፍጥነት አንጻር የተፈጸመ እንትን ነው ብለን ነው የምንወስደው።
ሌላው በቀጥታ ለመግዛታችሁ ምክንያት አስቸኳይ ነው የሚል ነውና 4 ወራት ታዲያ ለምን ወሰደ?
በ45 ቀን ውስጥ እነኚህ መኪኖች ይገባሉ ብለን አስበን process ውስጥ ገባን። ከዛ በኋላ መኪኖቹ በተለያየ ምክንያት ዘገዩ። እኛ ይሄንን process ጀምረናል፣ በዚሁ መሄድ አለብን ብለን ቀጠልን። ሸራውን ተሰፍቶ ካለቀ በኋላ እና ከተረከብን በኋላ መኪኖቹ መግባት አልቻሉም።
ኮሚሽኑ ግዢው ተቋርጦ ገንዘብ ወደ መንግስት ካዝና ይመለስ ሲል ቢያሳስብም ማስተካከያ አልወሰዱም።
3 ቀን ውስጥ መልስ ካልሰጣችሁ መቀጠል ትችላላችሁ ብሎ ነገሩን ብለው ግዢ ክፍሉና ፋይናንስ ክፍሉ ነገሩኝ። እኔ 15 ቀን ነው እንደ ወደዚህ አካባቢ ተጠበቀና ስራውን እንዲጀምሩ አዘዛቸው ግዢ ክፍሉ።
የመቀጠል ነገር ነው የታየው። Even የእኛን ሪፖርት ሳይሰሙ፣ የእኛን exit እንትን meeting ሁሉ ሳይጠብቁ መቀጠል ነው የፈለጉት እነሱ። እና already ኋላ እኛ exit meeting ስናደርግ almost ከፍለው ጨርሰዋል።
ሻጩ የምርቱ ብቸኛ አቅራቢ ነው የሚለው ተቋሙ የሚያቀርበው ሌላኛው መከራከሪያው ነው።
ብቸኛ አቅራቢ ነው ያላችሁት ከምን ተነስታችሁ ነው?
እኛ material ኡን እንትኑ ይሄ ግዢ ክፍሉ ሄዶ ሰዎቹ ሲጠይቅ እኛ በዚህ በ material እዚህ አገር ውስጥ ብቸኛ ነን
ድርጅቱ ስላለ ነው።
ድርጅቱ ብሎ እኔ ያመጣ ይመስለኛል።
በኢትዮጵያ ምርቱን የምታቀርቡ አቅራቢ ድርጅቶች እናንተ ብቻ ናችሁ ወይ?
ያው ብቸኛ አቅራቢነታችን ለአንድ ድርጅት ነው። Sole distributor letter አለን። ቱርክ ውስጥ ላለ company ብቸኛ ወኪል ነን።
ብቸኝነታችሁ እናንተ የገለጻችሁት ለዛ ድርጅት እንጂ አጠቃላይ በኢትዮጵያ ነን የሚል አይደለም።
ለዛ ድርጅት ብቸኛ ነን። ተመሳሳይ material ኡ ሆኖ of course ገበያ ላይ ይገኛል።
በግዢ ወቅት ተቋሙ ራሱ ከአምስት አቅራቢዎች የዋጋ ማቅረቢያ ወስደው የዋጋ ንጽጽር ያደረጉ ሲሆን ይህም የተባለው ድርጅት ብቸኛ አለመሆኑን ያሳያል።
ይህንን እኮ አነጻጸር ነው እና የተሻለው
ካነጻጸራችሁ ነው እያልኩት ያሉት tarpaulin ብላችሁ መስፈርቱን፣ ይዘቱን፣ አይነቱን፣ መጠኑን ለምን አልጠቀሳችሁም? Plastic canvas እና strand canvas ብላችሁ ለምን ጠየቃችሁ?
እንትኖች ናቸው ይህንን መልስ መመለስ የሚችሉት ግዢ ክፍሎች ናቸው።
አቅራቢዎች የሉም፣ ብቸኛ አቅራቢ ነው የሚል argument በአንድ በኩል ይነሳል። በሌላ በኩል የዋጋ ሲያወዳድሩ ገበያ ውስጥ ካሉ አቅራቢዎች አምስት ድርጅቶችን አወዳድረናል ይላል። ይሄ እርስ በርሱ የሚጋጭ ነው።
በዘርፉ ምርቱን የሚያቀርቡ ሌሎች መኖራቸውን ለማረጋገጥ ለንግድ ሚኒስቴር ላቀረብነው ጥያቄ ተከታዩን ምላሽ አግኝተናል።
ፕላስቲክና ከፕላስቲክ የተሰሩ እቃዎችን የሚያስመጡ ቁጥሩ ከ4500 እና ከዛ በላይ ነጋዴዎች የጸና ንግድ ስራ ፍቃድ ኖሯቸው በዘርፉ እየተንቀሳቀሱ ነው ያሉት።
አይናችን ባደረገው ተጨማሪ ምልከታ ከሸራው ግዢ አስቀድሞ በጥቅምት ወር 2016 ዓ.ም ከዚሁ ተቋም ያለ ጨረታ በ327 ሺህ ብር የመሰብሰቢያ ድንኳን በቀጥታ ተገዝቷል።
የእኛም material ማየት ትችላላችሁ። ኢትዮጵያ ውስጥ ይሄ material አልገባም። ይሄንን ሀሳብ ሲያቀርብ ለምን ከሱ አይገዛም የሚል ከሰራተኛ ማህበርም ከግዢ ክፍሎችም እንትን አለ። ይሞከር እስቲ የእነሱ material ተብሎ በዛ አይነት ሁኔታ ነው።
ግዢው ይፈጸምላቸው ብለው ነው መምራት የሚችሉት። ቀጥታ ግዢ ካሉ የሚያውቁት አስቸኳይ ነገር ወይንም ደግሞ ይኖራል ብለው
አስቸኳይ ነገር እንትን ወዛደሮቹ ግፊት ነው፣ ሌላ ነገር አይደለም። የእነሱ ግፊት አዎ፣ የእነሱ ግፊት ስላለ ከዛ አንጻር ትንሽ ገንዘብ ስለሆነ ግዢ ይፈጸምላቸው አልኩኝ።
መመሪያ አይፈቅድልዎትማ እንደዛ ለማድረግ።
ግዢውም የፍላጎት ጥያቄ ሳይቀርብበት የተከናወነ ነው። ይህ ድንኳን መሰብሰቢያና ማረፊያ ስለታጣ በአስቸኳይ በቀጥታ ተገዝቷል ሊባል እንጂ አሁን ላይ የሚወገዱ ንብረቶች ማከማቻ መሆኑን ተመልክተናል።
ወደ ውጭ ዜናዎች እናልፋለን። በሱዳኑ